ነገሮች በሙሉ አስቸጋሪ እንደሆኑና መወጣት እንደማትችላቸው ይሰማሃል? ጥረትህ ስኬት እንደራቀውና በጨለማ ግርጌ ላይ ሆነህ ወደ ላይ እየተመለከትክ እና መውጣት በጭራሽ እንደማትችል ታስባለህ? አንዳንድ ጊዜ የህይወትህ ጉዞ እየከበደ እና እየተወሳሰበ የሚሄድ ይመስላል እና ልክ በአንድ ነገር ላይ መሻሻል እንደጀመርክ ስታስብ ሌላ መሰናክል ይኖርብሃል እና ከደረጃው ተመልሰህ ትወድቃለህ። ነገሮች የጨለሙ ሲመስልህና የህይወት ፈተና እየባሰ ሲሄድ ምን ማድረግ እንዳለብህ ታውቃለህ? ሁሉም ነገር የተጣመመ በሚመስልበት ጊዜ የሚከተሉትን ነገሮች ለራስህ መንገርን ተለማመድ። ይህም ያልፋል። አንዳንድ ጊዜ በህይወት ውስጥ ያሉ አስቸጋሪ ሁኔታዎች ለዘላለም እንደሚቆዩ ይሰማሃል። ከስራ ጋር በተያያዙ ጉዳዮች፣ የቤተሰብ ችግሮች ወይም አስጨናቂ ሁኔታዎች ያጋጥማል። ነገር ግን በጣም ጥቂት ችግሮች ብቻ ለረጅም ጊዜ ይቆያሉ። ስለዚህ ነገሮች ለዘላለም መጥፎ እንደማይሆኑ ለራስህ አስታውስ። ችግሮች ሲያጋጥሙ ከሚታወሱት ነገሮች ውስጥ አንዱ ከዚህ ቀደም ችግሮችን ማስተናገድህ ነው። በተሳካ ሁኔታ ያለፍካቸውን ችግሮች ስታስታውስ እና ድል እንዳደረግካቸው ስታስብ አሁን ባሉ ጉዳዮች ላይ በራስ መተማመንን ታገኛለህ። አንዳንድ ነገሮች በትክክል እየሄዱ መሆናቸውን ተመልከት። ነገሮች እየተበላሹ ሲሄዱ ትክክል የሆነውን ነገር መለየት ከባድ ነው። ጥሩ ነገሮችን ችላ ማለትና በመጥፎ ነገሮች ላይ ብቻ ማተኮር ቀላል ነው። ምንም እንኳን በጣም ትንሽ ነገር ቢሆንም ሆን ብለህ አዎንታዊውን ፈልግ። አንዳንድ ነገሮች በትክክል እየሄዱ መሆናቸውን ራስህን አስታውስ። በተወሰነ መልኩ ነገሮችን መቆጣጠር እንደምትችይ አስተውይ። ሁኔታውን ሙሉ በሙሉ መቆጣጠር ባትችይም ሁልጊዜ መቆጣጠር የምትችይው አንድ ነገር አለ። እሱም ለነገሩ ያለሽ አመለካከትና ምላሽ ነው። በአንቺ ቁጥጥር ውስጥ ያለውን ነገር በማስተካከል ለነገሩ ያለሽን ምላሽና ስሜትሽን በመቆጣጠር ላይ አተኩሪ። እርዳታ መጠየቅ ትችላለህ። እርዳታ መጠየቅን አንዳንድ ጊዜ ከባድ ሊሆን ይችላል። ሆኖም ግን አስቸጋሪ ሁኔታዎችን ለመቋቋም በጣም ጥሩ ከሆኑ መንገዶች አንዱ ነው። ከሰዎች እርዳታ ጠይቅ። በትክክል ያግዘኛል ብለህ ላመንክበት አካል የምትፈልገውን ንገር። የገንዘብ ድጋፍ፣ ስሜታዊ ድጋፍ ወይም ተግባራዊ እርዳታ ከፈለግክ ጓደኞችህን እና ቤተሰብህን ለመጥራትና እርዳታ ለመጠየቅ አትፍራ። የአሁኑን ጊዜ ማድነቅ። ይህ ጊዜ ዳግም አይመጣም እና በእያንዳንዱ ጊዜ ውድ የሆነ ነገር አለ። ስለዚህ እንዲያልፍሽ አትፍቀጂ። ሁሉም ክፉ የመሰለሽ ጉዳይ በቅርቡ ትዝታ ብቻ ይሆናል። ዛሬ የምንጨነቅባቸው አብዛኞቹ ችግሮች ከጊዜ በኋላ ምንም ይሆናሉ። አሁን እየተበላሸ ያለው ማንኛውም ነገር ከእውነተኛ ሕይወትሽ ትንሽ መቶኛ ብቻ እንደሆነ ራስሽን አስታውሺ። የምትወጂው ሰው እንኳን እንደ ህመም ያለ ትልቅ ችግር ቢገጥመው በአንድ ወይም በ2 ዓመት ውስጥ ብዙ ጥሩ ነገሮች ሊከሰቱና መልካም ነገሮች ሊመጡ እንደሚችሉ አስቢ። ይህን መቋቋም ትችላለሽ። በአስቸጋሪ ጊዜያት ውስጥ በራስ መተማመን ማጣት ወደ ጭንቀት ሊጨምር ይችላል። ማስታወስ ከሚገባሽ ምርጥ ነገሮች አንዱ አስቸጋሪ ሁኔታዎችን መቋቋም እንደምትችይ ነው። ምንም እንኳን ብትናደጂ፣ ብትጎጂ፣ ብትበሳጪ ወይም ሀዘን ቢሰማሽ አይገልሽም። ካልገደለሽ ደግሞ ያጠነክርሻል። በሁኔታው ውስጥ ማለፍ ትችያለሽ። ከችግር ውስጥ መልካም ነገር ይወጣል። ሁኔታው ምንም ያህል የከፋ ቢሆንም ከእሱ ጥሩ ነገር እንደማይጠፋ እርግጥ ነው። ቢያንስ ቢያንስ በሕይወት ትምህርት ታገኛለሽ። ምናልባት ለወደፊቱ ተመሳሳይ ስህተት ላለመድገም ትማሪያለሽ ወይም ከመጥፎ ሁኔታ ተነስተሽ የተሻለ ነገር ታገኛለሽ። መጥፎ ነገሮች ሲከሰቱ ሊያመጣ የሚችለውን አንድ ጥሩ ነገር ፈልጊ። ደስታ በእውነቱ በአመለካከት ላይ የተመሰረተ ነው። የሆነ ችግር ነው ብለሽ ያሰብሽው ሀሳቦችሽ እና ስሜቶችሽ አሉታዊ ይሆናሉ። ነገር ግን አንቺ ልትማሪበት የምትችይው ነገር ነው ብለሽ ካሰብሽ ከአሁን በኋላ ችግርነቱ ያበቃል። የምትፈልገውን ነገር ካላገኘ የተሻለ ነገር እየመጣ ነው ማለት ነው። ያ አንዳንድ ጊዜ ለማመን ይከብዳል፣ ግን እውነት ነው። ብዙውን ጊዜ ወደ ህይወትህ መለስ ብለህ ስትመለከት የሆነ ነገር አለመሳካቱ ምን ጥሩ ነገር እንዳመጣ ልታስተውል ትችላለህ። ነገር ሁሉ ለበጎ ነውና። ከቁጥጥርህ ውጭ የሆነውን መቀበል ትችላለህ። በአንተ ቁጥጥር ውስጥ ያልሆኑ ብዙ ነገሮች አሉ። ያለፈውን ጊዜ፣ የሌላውን ሰው ባህሪ ወይም የምትወደውን ሰው የጤና ጉዳዮች መለወጥ አትችልም ይሆናል። ሌሎች እንዲለወጡ ለማስገደድ ወይም ነገሮች በአንተ ቁጥጥር ውስጥ ካልሆነ የማይሆን ትግል በማድረግ ጊዜን አታባክን። የማትችላቸውን ነገሮች በመሞከር ጊዜና ጉልበት ማፍሰስ አቅመ ቢስነት እና ድካም እንዲሰማ ያደርጋል። መቻቻልን ለመመስረት በጣም ጥሩ መንገድ መቀበል ነው። የቡድሃ ዝነኛ አባባል እንዲህ ይለናል፣ ለመከራ መንስኤ የሆነው መቃወምህ ነው። ለአንድ ደቂቃ ያህል አስብ።
መከራ የሚከሰተው ነገሮች ለምን እንደሆኑ ስትቃወም ብቻ ነው። የሆነ ነገር መለወጥ ከቻልክ ከዚያ እርምጃ ውሰድ፣ ቀይረው። መለወጥ ካልቻልክ ግን ሁለት እርምጃዎች አሉልህ። ወይ ተቀበለውና ተቃውሞውን ተወው፣ አሊያም እሱን በማሰብ ቆዝም። ራስሽን መንከባከብ አለብሽ። ሁሉም ነገር የተሳሳተ በሚመስልበት ጊዜ ራስሽን ተንከባከቢ። ብዙ ረፍት አድርጊ፣ ጥቂት የአካል ብቃት እንቅስቃሴ አድርጊ፣ ጤናማ ምግብ ተጠቀሚና የመዝናኛ እንቅስቃሴዎችን በማድረግ ጊዜ አሳልፊ። ራስሽን በተሻለ ሁኔታ የምትንከባከቢበት ጊዜ ችግሮችን ለመቋቋም የበለጠ ዝግጁ ትሆኛለሽ። ደስታን ለመለማመድ ሞክሪ። ራሳቸውን ለማዝናናት የማይፈቅዱ በጣም ብዙ ሰዎች አሉ እና እንዴት ደስተኛ መሆን እንደሚችሉ እንኳን አያውቁም። አንዳንድ ሰዎች ለችግሮቻቸውና በውስጣቸው ላለው ትርምስ ሱስ ስላላቸው ያለ ችግር ሀሳብ መኖር የማይችሉ ይመስላቸዋል። ስለዚህ ራስሽን ደስተኛ ለማድረግ ሞክሪ። ለትንሽ ጊዜ እንኳን ቢሆን በችግርሽ ላይ ሳይሆን በደስታሽ ላይ ማተኮር አስፈላጊ ነው። በምኞት አትስከር። ብዙ ሰዎች የሚኖሩት ራሳቸውን ከፍላጎት ጋር አያይዘው ነው እና የፈለጉትን ሳያገኙ ሲቀሩ ስሜታቸው ወደ አሉታዊነት ይወርዳል። ይልቁንም ስሜትህን ከፍላጎትህ ማላቀቅን ለመለማመድ ሞክር። ያ ማለት የሆነ ነገር ስትፈልግ ብታገኘውም ባታገኘውም ደስተኛ ትሆናለህ ማለት ነው። ስሜትህ ደስተኛ ወይም ገለልተኛ ሆኖ ይቆያል። አንተ የምንም የማንም ተጠቂ አይደለህም። ራስህ የራስህ ሀሳቦች፣ ቃላትና ድርጊቶች ተጎጂ ብቻ ነህ። ማንም ሰው ምንም አያደርግህም። አንተ የራስህ ልምድ ፈጣሪ ነህ። ኃላፊነት ውሰድና ከአስቸጋሪ ጊዜ መውጣት እንደምትችል ተገንዘብ። ሀሳቦችህንና ድርጊቶችህን በመቀየር መጀመር ብቻ ያስፈልግሃል።
ይፈትናል ፈተና ሰውን ይለያል።
የተጎጂነት አስተሳሰብህን ትተህ አሸናፊ ሁን።
ጊዜ ፈራጅ ሁሉን ያያል፣ ጎበዝን ከውድቀት ያስጥላል።
ከተጎጂነት ወደ አሸናፊነት።
ይቆጠራል፣ ደቂቃ ይመዘናል፣ ሁሉ ለህልሙ የሰጠ መድረስን።